ገና በረቂቅ ደረጃ ያለን ሰነድ መጽደቁ ሳይረጋገጥ፣ ማለቁ ሳይረጋገጥ፣ እዛ ላይ ያለው ገና የሚያከራክሩ ነጥቦች እልባት ሳይሰጣቸው እሱን reference ያደርጋል። አሁን ላይ እሱን reference አድርገው በዛ ላይ የፈሰርነውን ብለው ሊያመልጡህ ይፈልጋሉ። ያቋቋሙ የመደበኛው እስልምና ወኪሎች ሰባት ብቻ ናቸው። ከምስረታው ከስብጥሩ አሰያየሙ ጀምሮ ብዙ ሸፍጥ የተሰራበት ነው። ሸራተኑ ጉባኤ ላይ በትክክል አስተሳሰቦቹ የሚወክሉ ነው ወይ? የሌላኛው ጎራ አስተሳሰብ ወኪሎች ያንተን አስተሳሰብ ወኪሎች እንዲመረጡ ነው የተደረገው። በትክክል represent እንዳይደረጉ ዱባይ ሄደው እንደዚሁ mandate በሌላቸው ነገር ሸራተኑ ላይ የታወጀው ስራ አስፈጻሚውን እንዲረከቡ የተደረጉት 25 ዑለሞች ናቸው። የ25ቱ ዑለሞች የዑለማ የበላይነት ተብሎ declare ተደርጓል። ኋላ ግን ምሁራንንም እኩል የዑለማ ቅዋ እንዲኖራቸው ተደርጎ ቦርድ በሚል ስያሜ አማካሪ የተሰኘውን አካል እኩል ትከሻ ከዑለሞቹ ጋር ትከሻ ለትከሻ እንዲገፋፋና እንዲለካካ ያደረገ ውሳኔ ተወሰነ። የአስተሳሰቡ መሪዎች ወኪሎች ተብሎ የሚታሰቡ ምሁራንና መሻይኮች እንደማያዋጣ ሲያውቁት ወደ መጨረሻ አካባቢ ወደዛ እንትን መጥተዋል። ሰነዱ ላይ ግን እንደዛ ባይልም ማለት ነው። ያንን ተስማማ ማለት ሰነዱ ላይ ብዙ ነገሮች ስር ነቀል ለውጥ ያስፈልገዋል። በተለይ ያኛው ስብስብ ከድሮ እስካሁን ከምስረታው ጀምሮ ምናልባት እንግዲህ መዝሀቡ ከኔ እድሜም ያነሰ የኢትዮጵያ ቆይታ እንዳለው ነው እኔ የምረዳው። ኢህአዴግ መምጣት ጋር ተያይዞ አብሮ ያበበ የተወለደ የፋፋ አስተሳሰብ ነው ብዬ አምናለሁ። በዚህ እድሜ ዘመኑ ያፈራቸው ሁሉም እንትን ቢደመር የተቀዳሚ ሙፍቲ ያዳበሩትን ያክል ስብዕና ማፍራት ይችላል ብዬ አላምንም። እስካሁን ባየናቸው ሰዎች፣ እስካሁን ባየናቸው profile ኦች